ባለጩቤው ባህረኛ አስቴር ትባላለች። የ25 ዓመት ወጣት ናት። ብዙዎች ስለ ቁንጅናዋ ሲመሰክሩ ውብ የሚለው ቃል የሚገባት ናት ይሏታል። ጓደኞቿና የሚያውቁት ሁሉ ተጫዋችነቷን፣ ገር መሆኗን፣ ለሰው አዛኝነቷን፣ ተግባቢነቷን ያደንቁላታል። በዚህ መልክ ከጸባይ ጋር አስተካክሎ በሰጣት ተፈጥሯ ተማርኮ አብሯት መኖር ህልሙ ካደረገ ጉብል ጋር ከተዋወቀች በኋላ ረዥም ጊዜ በፍቅር ዓለም ቆይታለች። የመውደድን ጸበል ቀምሰዋለች። ከልቡ ከሚያፈቅራት ከአንጀቷ ከምትወደው ሰው ጋር ሀ ብላ ፍቅርን መስርታ መኖር ከጀመረች ዓመታት ተቆጥረዋል። ይህ የሚያስቀና መተሳሰብ የሰፈነበት፣ አንዳቸው ለሌላቸው የሚሳሱበትና የሚከባበሩበት ፍቅር ከዓይን ያውጣህ ተብሎለት ኖረውበታል። ሰው አውቆት ፀሐይ ሞቆት ሰንብቷል። 5 ዓመታቸው ነገን በተስፋ እያሰቡ የፍቅራቸውን ፍሬ ለመቀበል እያለሙ መጪውን የአብሮነት ሕይወት ከወዲሁ ሲያደራጁት ግማሽ አስርተ ዓመታት አስቆጠሩ። 1988 ዓመተ ምህረት አስቴር በአጋጣሚ ነበር ከመሳይ ጋር የተዋወቀችው። ይህ ሰው ከዚህ ቀደም ከአንዲት ሌላ ሴት ጋር በትዳር ኖሯል። አንድ ልጅም ወልዷል። በመካከላቸው በተፈጠረው አለመግባባት ከቀድሞ ሚስቱ ጋር ከተለያዩ ጊዜያቶች ርቀዋል። ባህረኛ ነው ድምፃዊው። አልፈራም ጨርሶ የባህር ውስጥ አውሬ፣ እድገቴ ዳህላክ ነው የትውልድ መንደሬ ብሎ ባዜመላት ድሮ የኛ ነበረች ብለን በምናወራላት ምጽዋ ወደብ ላይ ብዙ ጊዜ ሰርቷል። በስራው ባህሪ ሳቢያ ለረዥም ጊዜ ባህር ላይ ቆይቶ ነው በዓመት አንዴ ወይንም በሁለት ጊዜ ቤተሰቡን ለማየት የሚመጣው። ምናልባትም ይህ መራራቅ ክፍተት ፈጥሮ አሊያም ራሱ በሚያውቀው ምክንያት ከልጁ እናት ተለያይቷል። ብቸኛ በሆነበት ሰው ያስፈልገኛል ብሎ በሚያስብበት ወቅት ነበር አስቴርን በአጋጣሚ ያወቃት። ወዷታል። አይኑን ሞልተዋለች፣ ልቡንም ጭምር። ስልክ ተለዋውጠው ከተለያዩ በኋላ ይደውልላታል፣ ያናግራታል። አልፎ አልፎም አንድ ሁለቴ አግኝቷታል። ይህ ሁሉ ሲሆን ራሱን ያሳመነው ብቸኛ እንደሆነች፣ በፍቅር ከእርሱ ጋር አብራ መቀጠል የምትችል ልጅ እንደሆነች ብቻ እንጂ የሌላ ሰው ጓደኛ ልትሆን ትችላለች ብሎ አልነበረም። እሱ እያስታመመ ያለው የግሉን ስሜት ነበር። የትውውቅ ቀናቸው ዱካውን ብዙም ሳያርቅ የተለመደ የባህር ስራው ተጠራና ተመልሶ ወደ ወደቡ ሄደ። የኢትዮጵያ ንግድ መርከብ ድርጅት ሰራተኛ ነው። አስቴር የመሳይ አቀራረብ አላማራትም። በዚህ አንድ ወር ውስጥ ያየችበት ጸባይ ጠንከር ያለ ሆኗል። ነገሮች እሱ በሚፈልገው መንገድ የማይጓዙ ከሆነ መከፋቱን በግልጽ የሚያሳውቅ ሰው ነው። በግልጽ እንደሚወዳትና በፍቅር አብሯት ለመኖር እንደሚሻ ነግሯታል። እሷም በግልጽ ጓደኛ እንዳላትና ፈጽሞ ይህንን ጥያቄ እንደማትቀበል ነግረዋለች። በፍላጎቱ ጥላ ስር ሊያጠቃልላት በቃላት ኃይል ቢጫናትም መልሷ ግን የተለየ አልነበረም። በዚህ መሃል ሳሉ ነበር እሱ ወደ ስራው የሄደው። እሷም ከጭንቀቷ ጋር ብዙም ሳትጓዝ እፎይ ያለችው። ለብዙ ወራት ያህል በሥራ ምክንያት ከእርሷ ቢርቅም ሲሄድ የሰነቀውን ተስፋ እያሳደገ እንጂ እየረሳው አልመጣም። ዘወትር የአስቴር ገጽታ ውልብ ይልበታል። በድንገተኛ አጋጣሚ ውስጡ የገባው ስሜት ሰቅዞ ይዞታል። በሥራ ምክንያት መርከብ ላይ የቆየበት ጊዜ ብዙ ቢሆንም ርዝማኔው ግን እሷን የሚያስረሳ አልሆነለትም። ራሱን ፍቅረኛው እንደሆነች አድርጎ አሳምኗል። ይህ ድምዳሜው በኋላ ላይ ሊፈጠር የሚችለውን የስሜት ቀውስ አላጤነውም። እሷን ሚስት አድርጎ የመኖር ሐሳቡ አእምሮ ውስጥ በፈለገው መንገድ እንዲፈነጭ እድሉን ሰጥቶታል። ቀናት በወራት ሲተኩ ስራውም ተገባዶ አዲስ አበባ የሚመለስበት ጊዜ ደረሰ። አዲስ ዓመት ከገባ በኋላ የተዋወቁበት ዘመን ከተቀየረ በኋላ መጣ።
1989 ዓ.ም። ያኔ ነበር ያ ልቡ ውስጥ የሰረጸውና ራሱን ያሳመነበት ሐሳብ ልክ እንዳልነበር የታየው። የአስቴርን ባለፍቅረኛ መሆን መስማት ብቻ ሳይሆን አየው። ከራሷ አንደበት የተነገረውን እውነት በድጋሜ በዓይኑ አይቶ ማረጋገጥ ቻለ። ይህ ደግሞ የስሜት መዘበራረቅ ፈጥሮበታል። የሐሳብ መረበሽ። ግን እሺ ብሎ ሊቀበለው የሚቻለው ነገር አልሆነም። ከራሱ ጋር ተጣላ። ይህቺ ወጣት የእርሱ መሆን አለባት። ይህ ካልሆነ ደግሞ በምትኩ ያሰበው ነገር ጥሩ አልነበረም። ሲያወጣና ሲያወርድ ቆየ። ያሰበውን ከመፈጸም ወደ ኋላ የሚል ሰው አልነበረም። ክፉ ሐሳቡ። ከዕለታት በአንዱ ቀን አስቴርና ፍቅረኛዋ walk እያደረጉ ነው። መንገድ መንገዷን እያየች ከጓደኛዋ ጋር ትጫወታለች፣ ታወራለች፣ ትስቃለች፣ ይቀላለዳሉ። ድምፃቸው ከራሳቸው ጆሮ ሳያልፍ የግል ዓለማቸውን መስርተው ይጨዋወታሉ። በነፋሻው አየር ውስጥ ይንሾካሾካሉ። ከኋላቸው በርቀት የሚከተላቸው አይን ግን ደም ለብሷል። መሳይ ነው። መኪና ይዟል። የአስፋልቱን ጠርዝ ይዞ ቀስ እያለ ይሽከረከራል። አስቴር ወይንም ሞት ብሎ የቆረጠው ልቡ የእሷን ከፍቅረኛዋ ጋር በነፃ መንፈስ እያወሩ መጓዝ እያየ የሚያመዛዝንበት ቀልብ አሳጣው። ቆሽቶ አረረ። ቅናት ውስጡን አጋለው። ቀደም ብሎ ተከታትሏት ሰፈሯን አጥንቶ መግቢያ መውጫዋን አይቶ ነው አሁን መኪናውን ይዞ ከኋላዋ የመጣው። አጠገቧ ያለው ልጅ ፍቅረኛዋ መሆኑን ብቻ ገመተ እንጂ አያውቀውም። በእርግጥም ልጁን ለማወቅ ግድ አልነበረውም። ጉዳዩ ከአስቴር ጋር እንጂ ከፍቅረኛዋ ጋር አይደለም። አስቴር ከኋላዋ ክፉ አስቦ እየተከተላት ያለውን ልብ ትጠረጥርበት ፍንጭ አልነበራትም። ድንገት ጎማዋ በዝግታ ይሽከረከር የነበረው መኪና ፈትለክ ብላ ተነሳች። በ100 ሜትር ርቀት ላይ ያሉት ሁለቱ ጥንዶች ከእግረኛ መንገዱ ወርደው ወደ አስፓልቱ ገብተዋል። ይህ አጋጣሚ ደግሞ ለመሳይ ሐሳብ አመቺ ነበር። በሄደበት ፍጥነት ከግራ በኩል ስትጓዝ የነበረችውን አስቴርን ነጥሎ ገጫትና መሬት ላይ ደፋት። በዚያው ቅጽበት ከአካባቢው ተሰወረ። በሰከንዶች ውስጥ ከእጁ ተነጥቃ መሬት ላይ የተዘረረችውን ፍቅረኛውን ያየው ወጣት ነገር ዓለሙ ተገለባበጠበት። ሰዎች ጮኹ። በቅጽበት አካባቢው በግርግር ተተራመሰ። ከበቧት በወደቀችበት። ፍቅረኛዋ በርከክ ብሎ አነሳት። አቧራ ያነተበውን ልብሷን እያራገፈ ገና ከድንጋጤው አልነቃችም። ያልገመተችው ነገር ነበር የገጠማት። መጠነኛ ሕክምና ከተደረገላት በኋላ ነበር ነገሮችን ማሰብ የጀመረችው። የዚህን ሰው አደገኝነት ለመገመት አልተቸገረችም። ግጭቱን ያደረሰባት ጉዳት ለክፉ የሚሰጥ አይደለም እንጂ የታለመው ነገርስ እሷን ከመንገዷና ከሕይወቷ ለማሰናከል ነበር። ይህንን ስታስብ ነበር ፍርሃት ይወራት የጀመረው። ይህን የመሳይ ተግባር ያወቀው ጓደኛዋ ነገሩ አደጋ ለመሆኑን ሲያውቅ ለሕግ መቅረብ እንዳለበት ወስኗል። ታርጋውን የያዙት ሰዎች በሰጧቸው መረጃ መሰረት መሳይ ክስ ተመሰረተበት። በምስክር ድርጊቱ በመረጋገጡም ፖሊስ መሳይን በፈጸመው የመግደል ሙከራ የአካል ጉዳት ማድረስ ምርመራ ለማጣራት አሰረው። መሳይ ከቤቱም ሲወጣ አስቦበት የወጣበት ጉዳይ በመሆኑ ያስጨነቀው ዓላማው አለመሳካቱ እንጂ መታሰሩ አልነበረም። ወደ ኋላ ላይ ግን የቀረበበት ክስ መጠንከርና ወንጀሉም የሚያስከትልበትን ቅጣት ሲያውቀው ሽማግሌ ልኮ እርቅ ጠየቀ። ተካሮ የከፋ ደረጃ ላይ ከመድረሱ ይልቅ ነገሩን ከወዲሁ መቅጨት የሚያሻ መሆኑን ያመነችበት አስቴር እርቁን ተቀብላ ተደራደረች። ጸጸቱ ከልቡ ነው ብላ በማመኗ መካረሩን አልፈለገችም ነበር። የዓመቱ ወራት ቀስ እያሉ ተጓዙ። ጥላቸውን ሳይተው ሄደዋል። መሳይ ግን እንደ ወራቱ ትዝታ ብቻ ይዞ አልቀረም። ውስጡ ያለውን ነገር መተው አልቻለም። አስቴርን በየጊዜው ስልክ እየደወለ ማስፈራራት ጀመረ።
አንድ ነገር ማድረግ ካሰበ የፈለገውን ሳይፈጽም እንደማይመለስ ሊያሳያት ፈልጓል። አስቴር ጓደኛ እንዳላት ብትነግረውም ራሱን አግኝቼ ካላነጋገርኩ አላምንም ብሏታል። ወደ አስቴር ስልክ ሲደውል ጓደኛው አንስቶ ሊያነጋግረው ሲሞክር ግን በቀጥታ ማስፈራራት ጀመረ። ለሁለቱ ጥንዶች የዚህ ሰው ባህሪ ግራ ገብቷቸዋል። ለሁለቱ ጥንዶች የዚህ ሰው ባህሪ ግራ ነበር የሆነባቸው። አንዳንዴ እንደ ማባበል ያደርገዋል። አስቴርን እንደሚወዳት፣ ካለእርሷ መኖር እንደማይችል፣ ይህ መሆን ካልቻለ ግን የሚወስደው እርምጃ እስከ መጨረሻው የከፋ እንደሚሆን እየዛተ ይናገራል። ለራስህ ደህንነት ስትል ከዚህች ልጅ ጋር ያለህን ግንኙነት አቁም እያለ ያስፈራራው ይወተውተው ጀመር። ይህ ወጣት ነገሩ ግራ አጋባው፣ ለመወሰን ተቸገረ። መሳይ አንድ ቀን ሲያገኘው የከፋ ነገር ሊፈጽምበት እንደሚችል ሲያስብ ቢሸበርም ቆርጦ አስቴርን መተው ግን ፈጽሞ አልሻተም። መሳይ ደጋግሞ አንዴ በለሆሳስ ሌላ ጊዜ ደግሞ በጠንካራ ንግግር የወጣቱን አቋም ይፈትሸው ይሸረሽረው ያዘ። ጥንዶቹ ግራ ተጋቡ። በፍቅራቸው መሃል የተጋረጠው ስጋት እንደ ልባቸው እንዳይገናኙ፣ እንደ ሐሳባቸው አብረው እንዳይውሉ አደረጋቸው። በጠራራ ፀሐይ ሰው በመኪና ገጭቶ ለማምለጥ ያልፈራ ሰው የተናገረውን አይፈጽምም ብሎ ማመን ከብዷቸዋል። አብረው ያያቸው ቀን ሊወስድ የሚችለውን የከፋ እርምጃ ቀድሞ አሳውቋቸው ነበርና ስጋት ጓዙን ጠቅሎ ገባባቸው። የሕይወትን ጣፋጭ እንጂ መራራ ጎኗን ያላዩ ናቸውና ጭንቁን መቋቋም አልቻሉም። በተለይ እሷ ሴት ናትና ፈራች። ዘወትር ከእጁ በማይለየው ጩቤ እንደሚገላት ያስፈራርቷታል። እሷን አጥቶ ከመኖር ሕልፈቱን እንደሚመርጥ በግልጽ ነግሯታል። ነፍስ ናትና አሳስታታለች። ያኔ የተፈጸመባት ሙከራ የሌላ ጊዜ ስጋቷን ጨምሮባታል። ደሟን ደመ ከልብ እንደማያደርገው ምን ማስተማመኛ አላት? ከራሷ ጋር ተነጋገረች። የዛቻና ማስፈራራቱ ውሃው ሸረሸራት። ተከትሎ ከሚመጣው ጸብ፣ የእርሷን መጎዳት፣ የቤተሰቧን ጥልቅ ሐዘን ውስጥ መውደቅ፣ የፍቅረኛዋ መጎዳት፣ ይህ ሁሉ አሳሰባትና ወሰነች። የአስቴር ፍቅረኛ የግንኙነታቸው እህል ውሃ የመቋረጡን ነገር ያወቀው አንድ ቀን ከእርሷ በደረሰው መልእክት ነበር። መሳይ በፈጠረባት ጫና ፈርታ ሲቀጥራት እንደምትሄድና እንደሚገናኙ መገመት አልተቸገረም። ይህን ያህል የከፋ ነው ብሎ ባያስብም የተፈጠረው ነገር አደገኛ አዝማሚያ እንደነበረው ማሰብ ግን አላዳገተውም። አንድ ቀን ግን ያልገመተው ነገር ገጠመው። የመጨረሻ የስንብት ደብዳቤ። ለራሴና ለቤተሰቤ ደህንነት ስል የግድ ከመሳይ ጋር ለመሆን ተገድጃለሁ። ያሰበውን ከመፈጸም ወደ ኋላ የሚል ሰው እንዳልሆነ አውቄያለሁ። አስቴር ሳትፈልግ በግድ በተፈጠረባት ጫና የመሳይ ፍቅረኛ ሆነች። አዲስ ሕይወት ተጀመረ። ጥር 1989 ዓመተ ምህረት። የሥራው ባህሪ ነውና ዳግም ወደ መርከቡ ተመለሰ። ሲሄድ አስቴርን ብቻዋን ትቶ መሄድ አላስደሰተውም፣ አያምናትም። ምኒልክ ሆስፒታል አካባቢ በተከራየው መኖሪያ ቤት ውስጥ እየመጣች እንድትውል አድርጓት ነበር። ሊያገባት ማሰቡንና ቤተሰብ ሁሉንም ነገር ማወቅ እንደሚገባው ነግሯታል። አሁንም እስኪመለስ ድረስ ከዚህ ቤቱ እንዳትወጣ አስጠንቅቋታል። ጠቅላ እዚሁ መኖር እንዳለባት ወስኗል። ሚያዝያ 1989 ዓ.ም 4 ወር ያህል ምድርን ለቆ ባህር ላይ ከርሞ የሄደበትን ሥራ ካጠናቀቀ በኋላ እንደገና ወደ አዲስ አበባ ተመለሰ። መርከበኛው መሳይ ይህ ጊዜ ለእርሱ ሐሳቡን የሚያሳካበት፣ የሰርግ ዝግጅቱን የሚያጣድፍበት ነበር። ከ3 ወር በኋላ ሰኔ ላይ ሊደረግ ለታሰበው ቀለበት ደፋ ቀና ማለት ጀመረ። አብረው ቢውሉም ቢያድሩም ጸባዩ ግን እንደ ኃይለኝነቱ የሚያመዝን መሆኑን አስቴር አይተዋለች።
አማራጭ ግን አልነበራትም። ሰኔ 1989 ዓ.ም የፒኮክ መናፈሻ በታዳሚዎች ደምቋል። ሙሽራዬ ይዘፈናል፣ ኃይል ወጋ ይጨፈራል። አጃቢዎችም አምረው ደምቀው መጥተዋል። ሙሽሮቹ የዕለት ፈርጥ ሆነዋል። አስቴር በቀለበት ልብሷ ውስጥ በውበት ላይ ውበት ጨምራ አጊጣለች። ፈገግታ አልተለያትም። የቀለበቷ ቀን በሐሳብ ተወጥራ ማለፍ አልቻለችም። በመጠኑም ቢሆን ቀልቧ ዘና ብሏል። የደስታዋ የወግ ማዕረጓ ቀን ነውና ፊቷ በርቷል። መሳይ እርካታና ልባዊ ደስታው ፊቱ ላይ ይነበባል። ያሰባትን ያፈቀራትን ልጅ አግኝቷል። ሁለቱን በቃል ኪዳን ያስተሳሰረው ቀለበት በዚያች የመተጫጫ ጎጆ ቤት ውስጥ ሽማግሌዎች ባሉበት፣ ታዛቢዎች በተገኙበት በክብር መዝገብ ላይ በተፈረመ ውል ተፈጸመ። የአዲስ አበባ መስተዳደር በዛሬው ዕለት የቀለበት ስነ ስርዓታችሁን ላከናወናችሁት አቶ መሳይና ወይዘሮ አስቴር እንኳን ደስ አላችሁ በማለት መልካም ምኞቱን ይገልጻል። ከአፈራራሚዋ የመልካም ምኞት መግለጫ በኋላ ወደ ፕሮግራሙ ነበር የተገባው። ብዙዎቹ በተደሰቱበት ሁኔታ ነበር ያለፈው ሰርጉ። ፕሮግራሙ ቀለል ባለ ድግስ፣ ግርግር ባልበዛበት መስተንግዶ ነበር ያለፈው። ተጣመሩ፣ አንድ አካል አንድ አምሳል ሆነው ተፈጠሩ ተብሎ ተዜመላቸው። አብሮ የመኖር ባልና ሚስት የመሆን ሕይወት በተጀመረበት ገና የሰርጉ ትዝታ ከአእምሮ ባልራቀበት በአንድ ወር ጊዜ ውስጥ ብቻ በእነዚህ ሙሽሮች መካከል ሰላም ጠፋ። በመሃል መሳይ ተመልሶ ወደ ስራው ሄደ። በሄደበት ጥሩ ዜና አልገጠመውም። መስሪያ ቤቱ ከስራ አባሮታል። ተቀንሰሃል የሚል ዜና ነበር የጠበቀው። ገና ከማለዳው በመጥፎ ዜና የታጀበው ትዳር እዚያው ሆኖ ደወለላት። ነገሩን ነገራት። መልስ መስጠት ቸገራት። መስሪያ ቤት ሄደሽ ሁኔታውን አረጋግጭልኝ ባላት መሰረት አዲስ አበባ ወደሚገኘው የኢትዮጵያ ንግድ መርከብ ድርጅት ሄዳ ስትጠይቅ ከስራ የመቀነሱ ነገር እውን መሆኑን ተረዳች። ያንኑ መልሳ ነገረችው። ይህን ከሰማ በኋላ ከሳምንት በላይ የመቆየት ሐሳብ አልነበረውም። አዲስ አበባ ገባ። ወትሮም መሻከር የጀመረው የትዳር ሕይወት የመሳይ ብስጭት ተጨምሮበት ከጅምሩ ተበጠበጠ። በላዩ ላይ ያለበት ኃይለኛ የቅናት መንፈስ ነገሮችን በቀና ለመመልከት ዓይን አሳጣው። አስቴርን በሆነ ባልሆነው ይበጠብጣት ጀመር። ለምን ይህንን ቀሚስ ለበሽ? ለምን ተቀባባሽ? ለምን ፀጉርሽን አበጠርሽው? እያለ በሆነ ባልሆነው መጨቃጨቅ ቀለቡ ሆነ። ለአስቴር ስጋት የፈጠረባትና ለሰዎች የተናገረችው ነገር ደግሞ ዘወትር ሲተኛ ጭምር ከእጁ የማይለየው ጩቤ ነው። ተከራይተው ይኖሩበት በነበሩበት ቤት ውስጥ ወጥተው ኦሎምፒያ አካባቢ አሁን ደንበል ሲቲ ሴንተር ህንፃ በተሰራበት ሰፈር ጀርባ ሌላ ቤት ተከራይተው ገቡ። ጊዜው እየገፋ ጭቅጭቁና አለመግባባቱ እየበረታ 990 ዓመተ ምህረት ገባ። መሳይ ሁሌ በሌላ ወንድ እንደጠረጠራት፣ እንደጨቀጨቃት፣ እንደተጣሉ አመቱ ባተ። ጥቅምት ወር 1990 ዓመተ ምህረት አስቴር ነገሩ ብሶባታል። ሊፕስቲክ ተቀብተሻል ብሎ ጸብ ከፈጠረና ከተጣሉ በኋላ ከቤት ወጣ አደረች። ከቤተሰቦቿ ጋር መሯት ነበር። ፈጽሞ እሱ ጋር ላለመመለስ የወሰነችበት ጊዜ ነበር። ለጓደኞቹና ለአከራይዋ በደሏን ነግራለች። ሁልጊዜ ጩቤ ይዞ እንደምታገኘው እንደምትፈራው ነግረዋለች። አማራጭ ስላጣች ልትርቀው ወስናለች። እሱ ግን ካጠገቡ ሲያጣት አይወድምና በተደጋጋሚ አማላጅ ልኮባታል፣ አነጋግሯታል። ከዚህ ቀደም ተመሳሳይ ጸብ የተፈጠረ ቢሆንም የአሁኑ ግን በርትቷል። ጥቅምት 15 ቀን 1990 ዓመተ ምህረት የመሳይ ጓደኛ ሁለቱን ለማስታረቅ ሙከራ በማድረግ ላይ ነው። በዕለቱ ሊያገናኛቸው ቀጠሮ ይዞ ነበር። አስቴር ፀሐይ በረድ ሲል ተገናኙ። እንደ አስታራቂነቱ ምክር መስጠት አይቀርምና የበኩሉን ከተናገረ በኋላ አብሯቸው የተወሰኑ ሰዓታትን አሳልፎ ቀሪውን እነርሱ ይጨርሱት ብሎ ሄደ። 12 ሰዓት ላይ ቀጠሮ እንዳለው ተናግሯል። አሁን ሁለቱ ብቻቸውን ናቸው። ተነጋገሩ። ለስለስ ብሎም ቆጣ ብሎም አናግሯታል። እሷም የስሜቷን የበደሏን ተንፍሳለች። ቀኑ እየመሸ መጣ። ጀንበር ጠለቀች። ምሽቱን ከዚያው አካባቢ ካለ አንድ ግሮሰሪ ውስጥ የተነጋገሩ ገፉት። መሳይ ወደ ቤት መግባት ፈልጓል። አስቴር ግን ወደ ቤቷ ነበር መመለስ የፈለገችው። ይህ አላስማማቸውም። ከምሽቱ 3 ሰዓት ሲያልፍ ሂሳብ ከፍሎ ወጡ። በመንገዳቸው ላይ የተፈጠረው ጭቅጭቅ ግን ተካረረ። መሳይ ሁሉን ነገር በቅናት ያጅበዋልና ከሌላ ሰው ጋር ቀጠሮ ይዘሽ ነው ብሎ ቱግ አለባት። ሰዓቱ ገፋ። የቀበሌ 17 ሰፈር ጽልመት ወርሶታል። ጭልጭል የሚሉ የቤት መብራቶች በጨለማ ውስጥ ተሸሽገው ዓይን ከመውጋት ያለፈ ትርጉም የሚሰጥ ብርሃን የላቸውም። እንዲህ ዛሬ ደንበል ተሰርቶ አካባቢው በብርሃን ሳይጥለቀለቅ በፊት አምሽቶ ወደዚያ ሰፈር መግባት ከባድ ነበር። አብረሽኝ ግቢ፣ አልገባም፣ ዱላ ቀረሽ ጭቅጭቅ ተፈጠረ። በክርክሩ ሰዓት አለፈ። ጨለማው በድቅድቅ ካባው ውጧቸዋል ሁለቱን። ጥቅምት 16 ቀን 1996 ዓ.ም ንጋት ላይ አንዱ ተመልካች ዓይን ውስጥ የገባው ብርሃን ያጋለጠው እውነት ፈጠጠ። ዘግናኝ ትዕይንት። አንዲት ወጣት ሴት አንገቷ በጩቤ ታርዶ፣ ደሟ መሬት ላይ ረግቶ፣ ዘንፋላ ጸጉሯ ተመሰቃቅሎ፣ የሚያምር መልኳ የሞት ጥላ አርብቦበት መሬት ላይ ተዘርራለች። ልብሷን እንደለበሰች የሌሊት ውርጭ ባቆረፈደው በድን ገላ እስትንፋስ አልባ ሆና ተንጋላለች። ጥቅምት 16 ቀን 1990። ወዲያና ወዲህ በተመሰቃቀሉ እጆቿ መሃል ዝምታ የነገሰበት ፊቷ ወደ መሬት አዘቅዝቆ በተከደኑት ዓይኖቿ ረጅም እንቅልፍ ውስጥ ያለች መስላ ነጉዳለች። ኡኡታ፣ እሪታ። የሰፈሩ ሰዎች የተፈጠረውን ለማየት መጥተው ባልገመቱት ትዕይንት ቀልባቸው ተገፎ ጩኸታቸውን አቀለጡት። ተከራያቸው የነበረችውን ከ10 ቀን በፊት ከባሏ ጋር ተጣልታ የወጣችውን የአስቴርን አሰቃቂ ግድያዋን ያዩት አከራይ ናቸው እሪታቸውን የሚያሰሙት። እሷ ነበረች በዚህ ቀዝቃዛ ማለዳ ከልተው ብላ የወደቀችው። ፖሊስ በስፍራው ደርሶ ማስረጃ ሰብስቦ የሟቿን አስከሬን አንስቶ ወደ ሆስፒታል ወሰዳት። ወደ ቤቷ አምሽታ ልትገባ ስትል ዘራፊዎች ገለዋት ከሆነ ለምን ከነ ሙሉ ልብሷና ካደረገችው ጌጣጌጥ ጋር ተገኘች? አከራይዋ ሴትዮና የአካባቢው ሰው ውል ላጣለት መልስ የየራሱን መላምት ይሰነዝር ይዟል። የዚህ ወሬ ሳይበርድ ሌላ ቦታ ሌላ ወንጀል ተሰማ። ፖሊስ የዚህችን ሴት ገዳይ ለመያዝ የመጀመሪያ ተጠርጣሪ ያደረገው መሳይ ነበርና ክትትሉ እሱ ላይ ነበር ያነጣጠረው። ገና ማለዳው ከመግፈፉ ፀሐይዋ ከአድማስ ማዶ ብቅ ከማለቷ ነው አስደንጋጭ ወሬ በሌላ አቅጣጫ የተሰማው። ገነተ ኢየሱስ ቤተ ክርስቲያን ወረዳ 12 ክልል። መሳይ ማለዳውን የሄደው ወደ ቀድሞ ሚስቱ ቤት ነበር። እንደገባ ትምህርት ቤት ለመሄድ ተዘጋጅቶ የነበረ አንድ ወጣት አገኘና በጩቤ ወጋው። ደም ያሰከረው ልጅ እየጮኸ ወደቀ። መሳይ ይህንን አድርጎ የቀድሞ ሚስቱን ፍለጋ በቀጥታ ወደ ውስጥ ነበር የዘለቀው። ጩቤውን እንደያዘ ነው፣ የለችም። የ25 ዓመት ዕድሜ ያለው የሴትየዋ ልጅ ከውስጥ ጩኸት ሰምቶ ብቅ ሲል ከመሳይ ጋር ተፋጠጠ። መሳይ የያዘውን ጩቤ ሰንዝሮ በዚህ ወጣት ላይ ሰካበት። ወደቀ። ብዙ ደም ፈሰሰው። ቤቱ በጩኸትና በትርምስ ተሞላ። ይህንን ካደረገ በኋላ ነበር መሳይ በያዘው ጩቤ የገዛ አንገቱን የወጋው። መሬት ወድቆ ተዘረረ። እንዲህም ሆኖ ግን የሰፈረበት ሰይጣናዊ ኃይል አልበረደም። በደረቱ እየተሳበ መኝታ ቤት ውስጥ ተቀምጣ የምታለቅሰውን የአብራኩን ክፋይ ልጁን እየተጠጋት ነው። በመሃል ደሙ አዙሮት አቅም አንሶት ወለሉ ላይ ተዘርግቶ ቀረ። ቤቱ በደም ታጠበ። የአካባቢው ሰዎች ሲደርሱ ነገሩ እንዳልነበረ ሆኗል። የተጎዱት ሁለት ተዋጊዎችና ራሱ መሳይ ወደ ሆስፒታል ተወሰዱ። የካቲት 12 ሆስፒታል። ገረመው ግን ብዙም ሳይቆይ ሕይወቱ አለፈ። ፖሊስ በዚያች ዕለት ወዲህ ወዲያ ሲል ነበር የዋለው። በአንድ ጊዜ የሁለት ሰው ሕይወት አለፈ በአሰቃቂ ወንጀል። መሳይ ራሱ ላይ እርምጃ ቢወስድም ሕይወቱ በሕክምና ተርፎ ፍርዱን እንዲቀበል ለእስር በቃ። በኃይለኛ እጆች ተይዛ ለሕይወቷ ፈርታ ትዳር ውስጥ የገባችው አስቴር ሞቷን በተመኘላት ሰው ሕይወቷ ተነጠቀ። የቀድሞ ሚስቱን ገሎና የሁሉንም ሕይወት አጨልሞ በራሱ ላይ ፍርድ ሊሰጥ የወሰነው መሳይ ደግሞ ፍርድ ቤት በሁለት ሰው መግደልና በአንድ ሰው የመግደል ሙከራ ወንጀል ከሶት ወደ ማረሚያ ቤት አወረደው። የአስቴር ዕጣ በሬ ካራጁ እንደሚባለው ሆነ። ሕይወት በተለያየ አስተሳሰብ ባልተገጣጠመ አቅጣጫ ተጓዘች። ሁሉም ተፈጸመ። የሰማንያ ሚስትና የሥጋ ዘመድ። 1992 ዓመተ ምህረት አዲስ አበባ። ሰማዩ ላይ የተንጣለለው ጥቁር ደመና ካላለቀስኩ እያለ ያስገመግማል። የመብረቁ ብልጭታ የነጎድጓዱን ቁጣ ተከትሎ ምድሩን ጆሮ በሚጠልዝ ፍንዳታ ያርደውና ዓይን የሚያጠፋ ኃይለኛ ብርሃኑን አስከትሎ እልም ይላል። ኃላፊ አግዳሚው መጣሁ መጣሁ የሚለውን ዝናብ ሽሽት በጊዜ ወደ የቤቱ ለመክተት ይጣደፋል። ዶፍ ሊጥል ነው። ሸራተን ሆቴል ፊት ለፊት ይገኝ በነበረ መንደር ውስጥ በተንጣለለ ሰፊ ግቢ የተከለለ አንድ ቤት ከሁሉ ገዝፎ ይታያል። ባለቤቶቹ በአካባቢው የታወቁ ከብት አርቢዎች ነበሩ። ይህ ክረምት ለዚህ ግቢ ሕይወት ምኑም አይደለም። የዝናቡ ማጓራት፣ የከብቶቹ ጩኸት፣ የሰራተኞቹ ትርምስ ለዚህ ግቢ የዕለት ከዕለት ኑሮ የተለየ ትርጉም አይሰጠውም። በጋም ሆነ ክረምት፣ በዓልም ሆነ አዘቦት ያው ነው። ከብቶችን ከበረት ማውጣት፣ በረት ማጽዳት፣ ወተት ማለብ፣ ከብቶችን መመገብ፣ ሕይወት የቀድሞ መልኳን ይዛ ያለ ለውጥ ቀጥላለች። ወተት አላቢው ደባልቅ ሞገሴ የዝናቡን ማስፈራራት ከቁብም የቆጠረው አይመስልም። ለመደበኛ ስራው ተፍ ተፍ እያለ ነው። ሰማዩ ያረገዘውን የዝናብ ዶፍ ቁልቁል ሲያንዠቀዥቀው የከብቶቹ በረት ጣሪያው በተበሳሳ በቀዳዳው በኩል የሚወርድበትን ዝናብ እየተቀበለ ያለመሳቀቅ ወደ በረቱ ይልከው ጀመር። ጣሪያው ፀሐይና ዝናብ ሲከላከል መኖር ሆድ ያስባሰው ይመስል በረቱን ደጅ አደረገው። ከከብቶቹ በረት ጥቂት እርምጃዎች እልፍ ብላ የተሰራችውና ለሁለት የተከፈለችው የቆርቆሮ ዛኒጋባ ጭስ የጠገበች ባለ 25 ሻማ አምፖል መሐላ ላይ አንጠልጥላ ሁለቱን ክፍሎች ታስተዳድራለች። ቆርቆሮው የውጭውን ቀዝቃዛ አየር ያለምንም መግደርደር ወደ ውስጥ እያስገባ ክፍሎቹን በብርድ ጠቅጥቋቸዋል። እልፍ ብሎ የተኮፈሰው የቤቱ ባለቤቶች መኖሪያ ቪላ ደሳሳዋን የቆርቆሮ ጎጆ አቆልቁሎ እያየ ያሽሟጥጣታል። ላሞች ለማለብ በረት የገባው ደባልቅ በጣሪያው ቀዳዳ የሚወርደውን ወፍራም የዝናብ ጠብታ መቋቋም አልቻለም። ልብሱ መራስ ጀምሯል። ከጣሪያው እየተወረወረ አናቱ ላይ የሚያርፍበትን ዝናብ ለመሸሽ ራሱን አቀርቅሮ ከበረቱ ወጣ። ሐሳቡ ጭንቅላቱን ከዝናብ የሚያድንበት ላስቲክ ነገር ከዚያች ቀዝቃዛ የቆርቆሮ ቤት ለማምጣት ነው። የቤቱ በር ገርበብ እንዳለ ነው። ገፋ አድርጎት ገባ። ክፍሏ በጨለማ ተውጣለች። ሚስቱ ብርዱን ለመቋቋም በዚያች ጠባብ አልጋቸው ላይ ብርድ ልብሷን ተከናንባ ጋደም እንዳለች በእርግጠኝነት አስቧል። ደባልቅና ድርቤ በተመሳሳይ የዕድሜ ክልል ውስጥ የሚገኙ ጥንዶች ናቸው። የ24 ዓመት ወጣት የሆነው ደባልቅ የዕድሜ እኩያው ከሆነችው ድርቤ ጋር ጋብቻ የፈጸመው ከ8 ዓመታት በፊት ነው። ያኔ እሱም አዲስ አበባን አያውቃትም፣ አዲስ አበባም እሱን አታውቀውም ነበር። ሁለቱ ጥንዶች አገር ቤት አፈር ገፍቶ ከመሬት ተሟግቶ የሚዘለቀው ሕይወት ሰልችቷቸዋል። ኑሯቸው ከእጅ ወደ አፍ ከመሆን እንደማይዘል ነው ያመኑት። ቁጭ ብለው ምክር ያዙ።
ደባልቅ ከአባት ከአያቱ የወረሰውን ግብርና ብቻውን ስራዬ ብሎ ይዞ በተወለደበት ሰፈር ማርጀት አልዋጥልህ ብሎታል። አእምሮ ከዚህ የተሻለ ሕይወት እየጠየቀው ነው። ወደ አዲስ አበባ የመሄድ ሐሳቡን ለድርቤ ሲያካፍላት አልተቃወመችውም። ለዚያ የባላገር ልጅ ከተማ መግባት መሻሻልና ራስን መለወጥ ሆኖ ታይቶታል። ደባልቅ ቀድሞ ከሀገሩ የወጣው አዲስ አበባ እንደሚወራላት የወርቅ ስልቻ መሆኗን አለመሆኗን ለማየትና ሁሉ ነገር እንደጠበቀው ከሆነለት ራሱን አደላድሎ ድርቤን ለመውሰድ ነው። ይህንን ሐሳቡን ነገራት። ድርቤ የወደፊቱን የጋራ ብሩህ ኑሯቸውን ታስቧት ይሁን ባሏን ይቅናህ ብላ በፍቅር ልትሸኘው ቆርጣለች። በዚህ መሃል ያሰቡትን ዕቅድ በአቋራጭ የሚያሳካ ዕድል ቤታቸውን አንኳኩቶ መጣ። 1990 ዓ.ም መስከረም ወር አዲስ አበባ ውስጥ የታወቀ የትራንስፖርት ድርጅትና የከብት እርባታ ባለቤት የሆኑ ግለሰብ ሚስታቸው ለዘመድ ጥየቃ ወደ እነ ደባልቅ አገር ሲያቀኑ ነበር። አዲስ አበባ ለመግባትና ዕድል የጣለው ቦታ ለመገኘት ወስኖ ለጉዞ የተነሳውን ወጣት ያገኙት። እኚህ ሴት ከደባልቅ ጋር ሩቅም ቢሆን የተቋጥሮ ዝምድና ነበራቸውና አዲስ አበባ የመግባት ውጥኑን ሲገልጽላቸው ሳያቅማሙ ተቀበሉትና ወደ ተመኛት አዲስ አበባ በከብቶች ኃላፊነት ሥራ መድበው ይዘውት ገቡ። በዚህ ሰፊ ግቢ ውስጥ ከሚገኙት ሰራተኞች ብዙዎቹ የባለቤቶቹ የቅርብና የሩቅ ዘመዶች ናቸው። የአብዛኞቹ ሥራ ከብቶቹን መንከባከብና ወተት ማለብ ነው። ደባልቅ ወደዚህ ግቢ በመጣ በጥቂት ቀናት ውስጥ የማያልቀውን ሥራ ተቀላቀለ። ባለቤቶቹ አሁን ከሚስቱ ጋር የሚኖርባትን ይህችን የቆርቆሮ ዛኒጋባ ዘመዱና የልብ ጓደኛው ከሆነው ከሽፈራው አየልኝ ጋር ለሁለት ተካፍለው እንዲኖሩባት ሰጧቸው። ሁለቱ ወንዶች የሥጋ ዝምድናቸው ብቻ ሳይሆን የልብ ወዳጅነታቸውን አጣብቋቸው በመተሳሰብና በፍቅር አብረው ብዙ ቆዩ። ሽፈራው ገና ከሀገሩ ሲመጣ እዚሁ ግቢ በከብቶች በረት ጽዳት ተቀጥራ ስትሰራ ያገኛትን ሴት ወዳጅነት ይዞ እንደ ባልና እንደ ሚስት ሆኖ አብሯት መኖር ጀምሮ ነበር። ደባልቅና ሽፈራው የቆርቆሮ ቤቷ ስትሰጣቸው ሽፈራው በራሱ ጠባብ ክፍል ውስጥ ይህችን ልጅ ይዞ ማደር ሲጀምር፣ ደባልቅ በተራው የ80 ሚስቱ ናፍቆት እያንገበገበው ራሱን ታቅፎ ብዙ ሌሊቶችን ገፍቷል። አንድ ቀን የሆነ ሐሳብ ብልጭ አለለት። ቀን ከሌት እንቅልፍ ሳይጥለው ደፋ ቀና እያለ መዋሉ ሳያንስ ከዛሬ ነገ መጥቶ ያየኛል እያለች በናፍቆት የምትጠብቀውን ሚስቱን እስካሁን አዲስ አበባ ያለማምጣቱ ጉዳይ ራስ ምታት ሆኖበታል። አብረው እንዲኖሩ በተመኘበት ጊዜ እሷን ማግኘት ያለመቻሉ ጉዳይ አበሳጭቶታል። ባለቤቶቹን ፍቃድ ጠይቆ ድርቤን እሱ ጋር ሊያመጣ ካቀደ ቆየ። እዚሁ ቤት ተቀጥራ ለሰዎቹ የቤት ሥራ እየሰራች እሱም የወተት ኃላፊነት ሥራውን እያከናወነ እንደ ደባሉ ሽፈራው ሁሉ በዚያች ዛኔጋባ ከሚስቱ ጋር አብሮ የሚኖርበት ጊዜ ናፍቆታል። አንድ ቀን ዘመዱ ለሆኑት የቤቱ ባለቤት ወይዘሮ ሐሳቡን ሲነግራቸው አላሳፈሩትም። ሚስቱ አብራው መጥታ እንድትኖር ፈቀዱለት። የደባልቅ ደስታ እጥፍ ነበር። ፍቅር ተለያይቶ ትርጉም ያጣበት ደባልቅ የልጅነት ሚስቱ አብራው ልትኖር መሆኑን አይን አይኗን እያየ ናፍቆቱን ሊወጣ የሚችልበት ጊዜ መድረሱን ሲያስብ አንድ ቀን እንኳን ማደር አላስቸለውም። አዲስ አበባን ከረገጠ ከአንድ ዓመት የብቸኝነት ሕይወት በኋላ ሚስቱን ይዞ ገባ። ድርቤ የናፈቃትንና የናፈቀችው ባለቤቷ ዘንድ መጣች። ሕይወት ዳግም ለተገናኙት ባልና ሚስቶች ጣፋጭ ነበረች። ዝናቡ አሁንም እየወረደ ነው። ደባልቅ ሚስቱን ያገኛት እንዳሰበው አልጋ ላይ በብርድ ልብሷ ተከናንባ ተኝታ ነው። ሰውነቱ በድካም መዛሉ ብቻ ሳይሆን ብርዱ በሰራ አካሉ ገብቶ አጥንቱ ድረስ መዝለቁ ተመልሶ ወደ ከብቶቹ በረት ለመሄድ የነበረውን ሐሳብ አሰረዘው። ከላይ የለበሰውን አወላለቀና የሚስቱን ብርድ ልብስ ተጋራ። በድካም የዛሉ ሰውነቶች ጋደም ያሉባት ጠባብ አልጋ ላይ ከጥንዶቹ የሚወጣውን ሙቀት እየተጋራች ተሸክማቸዋለች። በቆርቆሮ ግድግዳ ብቻ ከሚለያየው የሽፈራው ክፍል ውስጥ የሚሰማ ድምፅ የለም።
ሽፈራው ከጓደኛው አሳየ ጋር መተኛቱን ገምቷል። አሳየ ሽፈራው ከሚስቱ ጋር ከተለያየ ጊዜ ጀምሮ አብሮት የሚያድር ጓደኛው ነው። ሽፈራው በዚያች ክፍል ውስጥ አብሯት ይኖር ከነበረችው ወዳጁ ከተጣላ ጥቂት ወራት ተቆጥረዋል። ከደባልቅ ጋር ባለው ዝምድናና ቅርበት ድርቤን እንደ እህት ነው የሚያያት። ድርቤም ለዚህ ወጣት ደግ ነበረች። ክፍል ይለዩ እንጂ በአውደ ዓመት እንደ አቅሚቲ ቤት ያፈራውን ሰራርተው አብረው ነው የሚቀማምሱት። ሽፈራው በሌለበት እነ ደባልቅ ብቻቸውን እራት አይበሉም። እንደ አንድ እናት ልጅ ነው የሚተሳሰቡት። የደባልቅ ተራ ሆኖ ዛሬ ከሚስቱ ጋር ማደር ሲጀምር፣ ሽፈራው ደግሞ በተራው ወደ ወንደላጤነት ተቀየረ። ሁለቱም አንድ አይነት ሥራ እንደ መስራታቸው ይተጋገዛሉ። በተለይ ደቀቅ ያለ ሰውነት ያለው ደባልቅ ከባድና ጉልበት የሚጠይቁ ሥራዎች ሲገጥሙት ሰፊና ግዙፍ ሰውነት ወዳለው ሽፈራው ያሻግረዋል። ከዝምድናም ባለፈ በአብሮነታቸው የመሰረቱት ወዳጅነት የአንዱ ችግር የሌላውም እንዲሆን፣ የአንዱ ደስታም ለሌላው ደስታ እንዲሆን አድርጓል። ሰዓቱ ወደ እኩለ ሌሊት ለመድረስ እያዘገመ ነው። ደባልቅ ክንዱ ውስጥ ያለችውን ድርቤን አቅፎ ተኝቷል። በሌሊት ተነስቶ ለሚከውነው የወተት ማለብ ሥራ ቶሎ ለመንቃት በእንቅልፍ ጭልጥ ብሎ ሄዷል። ሁለቱን ክፍል በደብዛዛ ብርሃኗ የምታዋስነው አምፖል አልጠፋችም። የአምፖሏ ማብሪያና ማጥፊያ ያለው ሽፈራው የተኛበት ቤት ውስጥ በመሆኑ ደባልቅ አጥፋልኝ ብሎ ከእንቅልፍ ሊቀሰቅሰው አልፈለገም። ደባልቅ ሁልጊዜ ለሥራ የሚነሳው ሌሊት ቢሆንም መብራት አብሩልኝ ብሎ መጣራት ሽፈራውንም ሆነ አብሮት የሚተኛውን ጓደኛውን መረበሽ ስለሚሆንበት እዚያች ዛኔ ጋባ ውስጥ አምፖል ማታ የበራ ሳይጠፋ ነው የሚያድረው። ከሌሊቱ 10 ሰዓት ሲሆን ደባልቅ ማንም ሳይቀሰቅሰው ከእንቅልፉ ነቃ። ላለፉት 2 ዓመታት በየዕለቱ ተመሳሳይ ሥራ ሲሰራ ነው የኖረው። በዚህ ሰዓት እየተነሳ ከብቶቹን ሲያልብና ወተቱን ሲያጠራቅም ቆይቶ ሲነጋ በረቱን ካጸዳው በኋላ ወደ ሌላው ሥራው ይሄዳል። ዘወትር ለሥራ የሚነሳበት ሰዓት ነውና የዚያን ዕለትም ቀሽቃሽ አላስፈልገውም። አጠገቡ የሚያሳዝን እንቅልፍ ውስጥ ያለችውን ባለቤቱን ላለመረበሽ ቀስ ብሎ ካጠገቧ ተነሳና ቱታውን ለብሶ ወጣ። ከሞቀው አልጋው ላይ ተነስቶ ቅዝቃዜውን የውጩን አየር ተጋፈጠው። ዝናብ አሁንም እየወረደ ነው። ግቢ ውስጥ የሚንቀሳቀስ ፍጡር አይታይም። ከሸራተን አዲስ ሆቴል የሚወጣው ብርሃን ወጋገኑ ግቢው ድረስ ዘልቆ ይገባል። ደባልቅ ዝናቡ እንዳይደበድበው ሮጥ ሮጥ እያለ ሄደና የበረቱን በር ከፍቶ ወደ ከብቶቹ ዘለቀ። የወተት ማጠራቀሚያ ባልዲውን በእጁ አንጠልጥሎ ወደ አንደኛው ላም ተጠጋ። ለዓመታት የኖረበት ሙያ ነውና ላሞቹን ሲያልብ በየባህሪያቸው እያባበለ ነው። እነሱም አያስቸግሩትም። አንዷ ላም ጉያ ውስጥ እጆቹን ሰዶ የወትሮ ስራውን ጀምሯል። በተበሳሳው የበረቱ ጣሪያ ቀዳዳ እየገባ ሰውነቱ ላይ የሚያርፈው የዝናብ ውሃ ከሌሊቱ ቅዝቃዜ አየር ጋር ተዳምሮ የብርዱን መጠን አብሶበታል። ጥርሱን ነክሶ ከአንዷ ላም ወደ ሌላዋ እየተሸጋገረ የያዘውን ባልዲ በወተት ከሞላ በኋላ ወደ ዋናው ማጠራቀሚያ ለመገልበጥ ከበረቱ ለመውጣት ተነሳ። ዝናቡ ከበድ ብሎ መውረድ በመጀመሩ አልቻለም። ወደ በረቱ መለስ አለና ዝናቡ እንዲከላከልለት ወደ ጥግ ማገር ላይ የተንጠለጠለ የከብቶቹን ሳር የመጣበት ጆንያ አንስቶ ራሱ ላይ አደረገና ባልዲውን ይዞ ወጣ። ሮጥ ሮጥ ብሎ ወተቱን ማጠራቀሚያ ውስጥ ገልብጦ በፍጥነት ወደ በረቱ ተመለሰ። ሲመለስ ጆንያውን ራሱ ላይ እንዳደረገ ሊያልባት የተጠጋች አንዲት ላም አላስቀርብ አለችው። እግሮቿን ከወዲያ ወዲህ እንደማንፈራገጥ እንደመራገጥ እያለች አስቸገረችው። የደነገጠች ትመስላለች። ራሱ ላይ ያደረገው ጆንያ የምታውቀውን አላቢዋን ማንነት እንደለወጠበት ገብቶታል። ላሟ ጎንበስ ስትል የሚታያት ራሱ ላይ ያለው እንጂ አላቢው አይደለምና ጉያዋ ገብቶ ወተት አምጪ የሚላት ፍጡር ምን እንደሆነ ግራ ያጋባት መስላለች።
ማስቸገሯና ለመዋጋት የምታደርገው ሙከራ ሲብስበት ደባልቅ ጆንያውን ከራሱ ላይ አነሳው። ነገር ግን በጣራው ቀዳዳ እየገባ ያራሰውን ዝናብ ለመከላከል እንዲረዳው አናቱ ላይ አንድ ነገር ጣል ማድረግ እንዳለበት አሰበና ላስቲክ ነገር ለመፈለግ ከበረቱ ወጥቶ ወደ ማደሪያው ሄደ። ሲወጣ ሳብ ያደረገው ቆርቆሮ በር እንደተዘጋ ነው። ስትበራ የነበረችው ባለ 25 ሻማ አምፖል ግን ጠፍታለች። የዛኒጋባዋን መጨለም ሲያስተውል ጥቂት ግራ ተጋባ። የግድ ጎጆዋን የተዳበለው ዘመዱን ከእንቅልፉ ሊቀሰቅሰው ነው። ማብሪያና ማጥፊያው ያለው እዚያው ክፍል ነው። ሽፈራው፣ ሽፈራው፣ ኧረ ሽፈራው! ደባልቅ መብራቱን እንዲያበራለት ጎኑ ያለችው የቆርቆሮ ክፍል ውስጥ የተኛውን ዘመዱን ይጣራል። መልስ አላገኘም። ደጋግሞ ተጣራ። መልስ የሰጠው ከሽፈራው ጋር ተኝቶ የነበረው አሳየ ነው። ማን ነው? አለ እንቅልፍ በተጫነው ድምፅ። ከሌሊቱ 11 ሰዓት ሆኗል። ቤቱ ጨለመኝ፣ መብራት እንዴት አበራልኝ? ደባልቅ ነበር ጠያቂው። ከሞቀ እንቅልፉ የተቀሰቀሰው አሳየ እየተነጫነጨ ተንጠራራና ማብሪያና ማጥፊያውን ከተጫነለት በኋላ መብራቱ ሲበራ ተጠቅልሎ ተኛ። ከአምፖሏ የሚወጣው ደብዛዛ ብርሃን ቤቱን ሙሉ ለሙሉ ወገግ አድርጎ ለማየት አያስችልም። ደባልቅ መለስ አድርጎ የወጣውን በር ከፍቶ ገባና አግዳሚው ስር አጎንብሶ ቀን ያስቀመጠውን ፌስታል በዳበሳ መፈለግ ጀመረ። ሚስቱን እንዳይቀሰቅሳት ኮሽታ ላለማሰማት እየተጠነቀቀ ነው። በእጁ የአግዳሚ ወንበሩን ስራ ስር እየዳበሰ ቢፈልግም ፌስታሉን ካስቀመጠበት ቦታ ሊያገኘው አልቻለም። ድንገት የልብስ ማስቀመጫ አሮጌ የሸራ ሻንጣው ውስጥ በአንድ ወቅት ፌስታል ማስቀመጡ ትዝ አለው። ያ ሻንጣ ከአልጋው ግርጌ ግድግዳ ላይ በተመታ ምስማር ተንጠልጥሏል። አማራጭ ስላልነበረው ድርቤ ብትነቃም ትንቃ ብሎ ሻንጣውን ለማውረድ ጠጋ አለ። ተንጠራርቶ ወደ ሻንጣው እጁን እየሰነዘረ ላፍታ አልጋውን ገርመም ሲያደርግ አይኑ ባስተዋለው ነገር በድንጋጤ ፈጦ ቀረ። በጠባቡ አልጋ ላይ እንደተኛች ጥሏት የሄደው ሚስቱ በብርድ ልብስ ብትሸፋፈንም ብቻዋን አልነበረችም። ሌላ ሰው እላዩ ላይ ተደርቦ እንደተኛ ገባው። አጓጉል ነገር ላይ ነው የደረሰው። ሚስቱ በሰውየው ተውጣ ፊቷ አይታይም። አይኖቹ ማስተዋል የቻሉት ነገር ካልጋው ወደ ጎን ተርፈው የወጡትንና ግራና ቀኝ የተንፈራጠጡ እግሮቿን ብቻ ነበር። ደባልቅ ሰውነቱን እንደ መብረቅ የመታው ድንጋጤ፣ አእምሮውን የናጠው የተዘበራረቀ ስሜት ለመቆጣጠር ቢሞክርም አልቻለም። ማነህ አንተ? ማነህ አልጋዬ ላይ የተኛ? ደባልቅ በሚርበተበትና በንዴት በሚንቀጠቀጥ ድምፅ ጠየቀ። መልስ የሰጠው የለም። በደብዛዛው ብርሃን አተኩሮ ወደ አልጋው ለማየት እየሞከረ ዳግም ጠየቀ። ማነህ አንተ? እግዚአብሔርን የማትፈራ አልጋዬ ላይ የተኛ ማነህ? በድጋሜ ሌላ ዝምታ ነበር የተቀበለው። ቤቱ ውስጥ የሁለቱ ሰዎች ትንፋሽና የደባልቅ ጩኸት ብቻ ነው የሚሰማው። በብርድ ልብሱ ተሸፍኖ የነበረው ሰው ፊቱን ገለጥ አድርጎ ወደ ደባልቅ አዞረ። ደባልቅ አይኖቹ ያዩትን ነገር ለማመን አልቻለም። ድንጋጤና ንዴት ያንቀጠቅጠው ጀመር። እየተደረገ ያለው ነገር አሁን ገብቶታል። አዎ ድርቤ ከድታዋለች። 8 ዓመት ሌላ ወንድ እንደማታውቅ ምሎ የሚናገርላት የልጃገረድ ሚስቱ ከወንድ ጋር እየወሰለተች ነው። ለዚያውም በገዛ አልጋው ላይ። ምንም ለማሰብ ምንም ለመወሰን ጊዜ አልነበረውም። ከእሷ ጋር ያለውን ሰው ፊቱን ሲያይ ነው ያላሰበው ነገር ስለነበር ድንጋጤ እንደወረረው የጮኸው። ሰውነቱ ይንቀጠቀጥ ጀመር። ያ ሚስቱን ሲያማግጥ ያገኘው ሰው ዘመዱና የልብ ወዳጁ ሽፈራው ነበር። ድርቤ በሽፈራው ክንድ ውስጥ ገብታ ተወሽቃለች። ሽፈራውም ጀርባውን ለደጀኔ ሰጥቶ ሳይንቀሳቀስ ዝም ብሎ የሚሆነውን ይጠብቃል። ሁለቱ ሰዎች ደንግጠው መርፌና ክር ከሆኑበት አልጋ ላይ ለመነሳት እንኳን አልቻሉም። እንደ ደባልቅ አባባል ደግሞ ሰዎቹ የእሱ ቆሞ ስለ እግዚአብሔር ማለት እንኳ ግድም ሳይሰጣቸው የጀመሩትን ቀጥለዋል። ደባልቅ በንዴት አጓርቶ ተጠጋቸው። ከዚህ በኋላ ያለውን ራሱ ይተርከዋል። ይባስ ብሎ ሽፈራው እኔን ለመያዝ አንድ እጁን ሰደደ።
ደመ ነፍሴን ጎንበስ ብዬ መሬቱን ስዳብስ አልጋው ስር ተቀምጦ የነበረው ወፍራም የብረት ቧንቧ አገኘሁ። ንዴቴና እልህ የያዘኝ ነበርና ሚካኤል በዕለተ ቀኑ በሰጠኝ ጉልበት ብረቱን ያለ የሌለ ኃይሌን ተጠቅሜ የሽፈራው ራስ ላይ አሳረፍኩት። መታሁት። ከብረቱ ዱላ ለማምለጥ የሚታገሉትንና የሚወራጩትን ወስላቶች ካልጋው ላይ ለመነሳት ከመቻላቸው በፊት በብረት ዱላ ሁለቱንም እየቀጠቀጥኩ እዚያው ጨረስኳቸው። ከደቂቃዎች በፊት ጸጥታ ሰፍኖበት የነበረው ግቢ በጩኸትና በትርምስ ተሞላ። እንደ እብድ እየጮኸ ቤቱ ውስጥ ተኝተው ያገኛቸውን ሚስቱንና ዘመዱን በብረት የሚደበድበው ደባልቅን በጩኸት ተደናግጦ የወጣው አሳዬ ጎትቶ ይዞት ወደ ውጭ አወጣው። ወደ ሕግ ውሰዱኝ፣ ይሄ ዘመዴ የ80 ሚስቴን። ደባልቅ ይለፈልፋል። በደም የተበከለችው ቆርቆሮዋ ቤት ውስጥ ለመግባት የደፈረ ሰው የለም። ባለቤቶቹ በፍጥነት ወደ ፖሊስ ስልክ ደወሉ። ከጥቂት ደቂቃዎች በኋላ በአምቡላንስ ስፍራው የደረሱት የአዲስ አበባ ፖሊስ ኮሚሽን ወንጀል ምርመራ ቡድን አባላት ወደ ቆርቆሮዋ ቤት ሲዘልቁ የገጠማቸው ነገር ዘግናኝ ነበር። በሽቦ አልጋ ላይ እርቃኗ ተገላልጦ በጀርባዋ የተዘረረችው ድርቤ ፊቷ በደም ተበክሎና ዓይኗ ገርበብ ብሎ እጆቿ እዚህና እዚያ እንደተመሳቀሉ በጸጥታ አሸልባለች። ካልጋው አጠገብ እርቃኑን መሬት ላይ በደረቱ የተደፋው የሽፈራው አስከሬን በደም ተለውሷል። ሁለቱ ሰዎች የተገደሉበት ወፍራም የብረት ቧንቧ መሬት ላይ ወድቋል። ፖሊሶቹ ደባልቅን በቁጥጥር ስር አውለው ሁለቱን አስከሬኖች በአምቡላንስ በመጫን ለምርመራ ወደ ዳግማዊ ምኒልክ ሆስፒታል ይዘዋቸው ሄዱ። ነጋ። ሰማዩ ተሸክሞት የነበረውን ዝናብ ሲያስለቅሰው አድሮ ተንፈስ ብሏል። የሌሊቱን አዝናኝ ድራማ የሰማ የአካባቢው ሰው ቀስ በቀስ እየተሰባሰበ ግቢውን ወሮታል። ፖሊሶች አስፈላጊውን መረጃ ከስፍራው ሰብስበው ቦታውን ለቀዋል። አሳዛኝና አስደንጋጭ ሌሊትም አለፈ። በጥቂት ቀናት ውስጥ ወሬው በአብዛኛው የከተማዋ ነዋሪ ዘንድ ተዳረሰ። ቁርጥራጭ ወሬዎች እየተቀጣጠሉ እየተጋነኑ ይቀርባሉ። አንዱ ይህ ነው ሲል ሌላው በቦታው የነበረ መስሎ ታሪኩን ሲያወጋ ይውላል። ጋዜጦች በፊት ገጾቻቸው ዜናውን ይዘው ወጥተዋል። ወሬው ከተማዋን አዳርሷታል። ሰው የየራሱን አስተያየትና ፍርድም ይሰጣል። ከ2 ሳምንት በኋላ የፖሊስና ሕብረተሰብ ቴሌቪዥን ፕሮግራም ዘግናኙን የወንጀል ድርጊት የተከሰተበትን አጋጣሚ ለሕዝብ ይፋ አደረገው። ተከሳሹን ደባልቅን ቃለ መጠይቅ እያደረገው የነበረው ጋዜጠኛ ወንጀሉን ከመፈጸም ይልቅ ሁኔታውን በምስክር አረጋግጠህ ለሕግ አካል ማመልከት አይበጅህም ነበር ወይ ብሎ ላቀረበለት ጥያቄ ደባልቅ መልስ ሲሰጥ ታየ። ግን እኮ እግዚአብሔርና ቅዱስ ሚካኤል በዕለተ ቀኑ ረድተውኝ እንጂ ባልቀድማቸው ኖሮ እነሱ ተባብረው ይጨርሱኝ ነበር። ሽፈራው ግዙፍ ሰው ነው። እኔ በጉልበቴ ልቋቋመው የምችለው አይደለም። ስንት ነገር አብረን አሳልፈን እያመንኩት ይህ በደል በእኔ ላይ። ደባልቅ ራሱን የሚጠይቅ ነበር የሚመስለው። ዘወትር ከሌሊቱ 10 ሰዓት በኋላ ወተት ለማለብ ሲወጣ ሽፈራው ከሚስቱ ጋር በገዛ አልጋው ላይ የሚማግጥ መሆኑን እንዳረጋገጠ ነው የተናገረው። ከሽፈራው ጋር የሚያድረው አሳየም ቢሆን ለፖሊስ በሰጠው ቃል ሽፈራው ሌሊት የሚወጣው ለስራ እንጂ ለመማገጥ አይመስለኝም ነበር፣ ይህንን ያደርጋል ብዬ አላስብም ነበር ብሏል። ፖሊስ በሁለቱ ሟቾች መካከል በወቅቱ ግንኙነት መፈጸሙን በማስረጃ አረጋግጫለሁ ብሏል። ጥፋተኛን ሕግ እንጂ ግለሰብ አይቀጣውም ነው ያለው ፖሊስ። ደባልቅ የሚናገረው ቃል ትክክል ቢሆንም በራሱ ፍርድ ለመስጠት በመነሳቱና የሰው መግደል ወንጀል በመፈጸሙ በቁጥጥር ስር አውየዋለሁ። ተገቢውን ማጣራት ከተደረገም በኋላ ፋይሉን ወደ ፍርድ ቤት ልከዋለሁ ይላል። ይህ ታሪክ የተቀናበረው የደባልቅ ጉዳይ በፍርድ ቤት በመታየት ላይ ሳለ ነው። ከዚያ በኋላ ስለተሰጠው ፍርድ የሚያስረዳ ምንጭ ማግኘት አልተቻለም። ብዙዎች ደባልቅ ፍርድ ቤት ቀርቦ ወንጀሉን የፈጸመው ሕሊናን መቆጣጠር በማይችልበት ሁኔታ ውስጥ ነው በመባሉ ከወንጀል ክሱ በነጻ ተሰናብቷል ቢሉም መረጃው ትክክል መሆኑን ግን ማረጋገጥ አልተቻለም።
ያቺ ቀን መስከረም 1992 ዓ.ም አዲስ አበባ። አጠር ያለው የዘውዲቱ ሆስፒታል ዘበኛ ታማሚዎች ወደ ተኙበት ፎቅ የሚያስወጣውን ደረጃ ዘግቶ ቆሟል። በእጃቸው ምናምን አንጠልጥለው ታካሚ ዘንድ ወዳጆቻቸውን ሊጠይቁ የመጡ ሰዎችን በተቆጣ ፊቱ ይገለማምጣቸዋል። ወደ እርሱ ቀረብ ያለውን ሁሉ ቆጣ ባለ ድምፅ ካርድ እያለ ይጠይቃቸዋል። እጃቸው ላይ እሱ የሚለው መጠየቂያ ካርድ የሌላቸው ብዙዎች ደግሞ አይን አይኑን ያዩታል በልምምጥ መልክ። አብዛኞቹ ሴቶች የሚያሳዝን አይናቸውን እያቁለጨለጩ ይማጸኑታል። ከሩቅ ቦታ መምጣታቸውን፣ ካለ ዛሬ እንደማያስቸግሩት፣ ካርድ ሊያገኙ አለመቻላቸውን እየገለጹ ይለምኑታል። ሰውየው ካቋሙ ፍንክች አላለም እንጂ። ማርታ በአንድ እጇ አጥሚት የያዘ ፔርሙዝ፣ በሌላ እጇ ደግሞ ብርቱካን በፌስታል አንጠልጥላ ዝም ብላ ቆማለች። ጓደኛዋ ወልዳ ልትጠይቅ መምጣቷ ነው። ሥራ ቦታ እያለች ነው የጓደኛዋ ባል ደውሎ በሰላም መገላገሏን የነገራት። የምትሰራበትን የልብስ መሸጫ ሱቅ ዘግታ መሄድ ስላልቻለች ተተኪ ሰው እስከሚመጣላት ስትጠብቅ 9 ሰዓት ድረስ መቆየት ግድ ሆኖባት ነበር። ወደ ቤቷ በመሄድ ልብሷን ቀይራና ታናሽ እህቷ የሰራችውን አጥሚት ይዛ ብርቱካን ከሆስፒታሉ በር ላይ ገዝታ ልትገባ ስትል ነው አጭሩ ዘበኛ ካርድ ብሎ ያስቆማት። አጠገቧ አንድ ዘለግ ያለ ወጣት በላስቲክ ውስጥ በጠርሙስ የታሸገ የማንጎ ጭማቂ ይዞ ቆሟል። ደጋግሞ ዘበኛውን ይለምነዋል። እባክህን ማታ ስራ ስለምገባ ለጥቂት ደቂቃ ፍቀድልኝ፣ ወላድ ልጠይቅ መጥቼ ነው። ዘበኛው መልስ አይሰጠውም። ወጣቱ የረዥም ጊዜ ተማጽኖ መልስ ባለማግኘቱ በስጨት አለ። አጠገቡ የቆመችውን ወጣት ያያት ይሄኔ ነው። ምን አይነት ሰው ነው በእናትሽ፣ ትንሽ እንኳን አያዝንልንም አላት። መልስ አልሰጠችውም። ዘበኛው አሁን በጠያቂዎች መጉላላት ርኅራኄ የተሰማው መሰለ። በሉ ጥቂት ጥቂት ሰው አስገባሉ አሁን አለና በዕድሜ ገፋ ያሉትን እየመረጠ አስገባ። አሁን ሁለቱ ወጣቶች ማውራት ጀምረዋል። በወሬ ወሬ ዘመድ ታሞባት እንደሆነ ጠየቃት። ጓደኛዋ ወልዳ መሆኑን ነገረችው። እሱም የጓደኛው ሚስት ወልዳ ሊጠይቃት መምጣቱን ነገራት። ነገሩ ከነከነውና በጥርጣሬ ያሰግድ ሚስት ናት እንዴ ብሎ ጠየቃት። በፈገግታ ልክ መሆኑን ስትነግረው ደስ አለው። ከዚህ ቀደም ብዙ ጊዜ እንደሚተዋወቁ ሁሉ የባጥ የቆጡን እያነሳሱ አወሩ። በነገራችን ላይ በላይነህ እባላለሁ አላት። አጠር ባለ መልስ ነበር ስሟን የነገረችው። ማርታ። ተራቸው ደረሰና ገቡ። የጓደኛው ሚስት የተኛችበት ክፍል ውስጥ ሌሎች ጠያቂዎች ተቀምጠዋል። ለአራሷ ሰላምታ ካቀረበ በኋላ በክፍሉ ያሉት ጠያቂዎች መብዛት ትኩረትን ሳይስብ ከማርታ ጋር ብዙ ለማውራት እድሉን ፈጠረለት። እስከ ተወሰነ ጊዜ ድረስ ሜድሮክ ኮንስትራክሽን ውስጥ ይሰራ እንደነበርና ከቅርብ ጊዜ ወዲህ ደግሞ አንድ የግል ሕንፃ ተቋራጭ ድርጅት ውስጥ በአርክቴክትነት በማገልገል ላይ መሆኑን ነገራት። አንዲት ነርስ መጥታ ጠያቂ ከክፍሉ እንዲወጣ በቁጣ ተናግራ ሄደች። ማርታና በላይነህ ከጥቂት ቆይታዎች በኋላ አራሷን ማርያም በሽልም ታውጣሽ ብለዋት ወጡ። የዚያን ዕለት በበላይነህ ጋባዥነት ኢትዮጵያ ሆቴል ገብተው ማኪያቶ ጠጡና እስከ ምሽቱ 12 ሰዓት ሲጨዋወቱ ቆይተው ነው የተለያዩት። በላይነህ እንደሚያስታውሰው የዚያች የመጀመሪያ ትውውቃቸው ዕለት ብዙ ጊዜ አብረው እንደቆዩ ጓደኛሞች ነበር የተግባቡት። ሲለያዩም ስልክ ቁጥር ተለዋውጠዋል። በማግስቱ ወደ 8 ሰዓት አካባቢ በሱቅ ስልኳ ደወለላት። ከመስቀል አደባባይ ወደ ጎተራ በሚወስደው መንገድ ከእምቧይ መስክ መዝናኛ አለፍ ብሎ በስተግራ በሚገኝ አንድ የልብስ ሱቅ ውስጥ ነች። አነሳችው ስልኩን። እወቂኝ ሲላት አንዳች እንኳን ሳታመነታ ነበር ማንነቱን የነገረችው። ከ3 ቀናት በኋላ ምሳ አብረው ለመብላት ተቀጣጠሩ። W6 ሆቴል ላንች አካባቢ። በቀጠሯቸው ሰዓት እዚያው ተገናኙ። ምሳ እየበሉ ሲጫወቱ ቆዩና ተለያዩ። ማርታና በላይነህ ዘወትር በየዕለቱ በስልክ ቢያወሩም በአካል የሚገናኙት ግን አልፎ አልፎ በምሳ ሰዓት ላይ ነበር። በሱ በኩል በየቀኑ ሊያያት ቢመኝም እርሷ ግን እንገናኝ የሚለው ጥያቄ ያጨናንቃታል። አንድ ቅዳሜ ቀን ብሔራዊ ቲያትር አካባቢ በነበረው አሊድ ካፍቴሪያ ውስጥ ተቀምጠው እየተጨዋወቱ ነው። ጠንከር አድርጎ የግል ሕይወቷን የሚመለከት ጥያቄ ጠየቃት። ብታመነታም በመጨረሻ ላይ የወንድ ጓደኛ እንዳላት ነገረችው። ከዚህ ሰው ጋር ለረዥም ጊዜ በፍቅር መቆየቷን፣ ዛሬ ግን ሙሉ ለሙሉ ባህሪው መቀየሩንና ግንኙነታቸውን የሚያሻክሩ የተለያዩ አጉል ወሬዎች መስማት መጀመሯን ነገረችው። ከትውውቃቸው በኋላ 2 ወራት እንደዋዛ አለፉ። ግንኙነታቸው ጠንካራ ውስጣዊ መቀራረብን ፈጥሮላቸዋል። በላይነህ በሚገናኙበት ጊዜ አልፎ አልፎ ስለ ጓደኛዋ ያነሳባታል። በጉዳዩ ላይ ብዙ ማውራት እንደማትፈልግ ሲያውቅ ይተወዋል። ቀስ በቀስ ግንኙነታቸው ሲጠነክር ወደ ፍቅር አመራ። ጥንዶቹ ሁልጊዜም አብረው ናቸው። የቀድሞ ጓደኛዋ ከሰው ጋር ታይተሻል የሚል ወሬ ሰምቻለሁ ብሎ ከተጣላት ወራት አልፈዋል። በላይነህ እንደ ቀልድ አዋዝቶ ነው አንድ ቀን በድንገት ወስዶ ቤተሰቦቹን ያስተዋወቃት። ከዚህ በኋላ ነበር የቁም ነገር መንገድ የተጀመረው። 1994 ዓ.ም 2 ዓመታት እንደዋዛ አለፉ። ዘውዲቱ ሆስፒታል እንደዋዛ የተጀመረው የወጣቶቹ ትውውቅ ለትዳር እያዘጋጃቸው ነው። በላይነህ ማርታን በወር 300 ብር ደሞዝ ተቀጥራ ትሰራበት ከነበረበት የልብስ ቡቲክ ውስጥ አስወጥቶ የራሷ የሆነ ሱቅ ከፍታ ስራ እንድትጀምር አደረጋት። በሰጣት 20 ሺህ ብር ከዱባይ ልብስ አምጥተው ከሚሸጡ ሰዎች የተለያዩ ልብሶች ገዝታ መገናኛ አካባቢ አንድ አነስተኛ ቤት ተከራይታ ስራ ጀመረች። በላይነህ ዘወትር ከስራ ሲወጣ ሱቋ ድረስ ይመጣና አብረው ሱቅ ዘግተው ሸኝቷት ይመለሳል። በዚህ ዓመት ማርታ በላይነህን ከቤተሰቦቿ ጋር አስተዋወቀችው። ለመጋባት ወስነዋል። ሰርጋቸው 1994 ዓ.ም ሚያዝያ ላይ እንዲሆን ወሰኑ። በላይነህ ቡልጋሪያ ማዞሪያ አካባቢ የሚገኝ አንድ ግቢ ውስጥ 2 ክፍል ቤት ተከራይቶ መዘገጃጀት ጀምሯል። በፕሮግራማቸው መሰረት ሐሳባቸው አንድ ሆቴል ውስጥ ጥቂት ዘመድ ወዳጅ ብቻ በተገኘበት የቀለበታቸው ስነ ስርዓት በኮክቴል ግብዣ እንዲካሄድ ማድረግ ነው። ከዚያ በኋላ የጫጉላ ሽርሽር በመረጡት ቦታ ቀጥሎም ተጠቃሎ መኖር አበቃ። የካቲት 3 ቀን 1995 ዓ.ም እኩለ ቀን በላይነህ ዛሬ ረፋዱ ላይ ስራ ላይ ያለ የተቀበለው ስልክ ልቡን ሰቅሎታል። ከቅርብ ጓደኞቹ አንዱ ብርቱ የሆነ ሚስጥር ሊነግረው እንደሚፈልግ ነግሮት ፒያሳ አራዳ ሬስቶራንት በ12 ሰዓት ቀጥሮታል። ጓደኛው ያለ ወትሮ በስልክ የማይነገር ነው ያለውን ወሬ ለመስማት ቋምጧል። በተባባሉበት ሰዓት ተገናኙ። ጥቂት ካወራሩ በኋላ ጓደኛው ድንገት ዱብዳ የሆነ ጥያቄ ለበላይነህ አቀረበለት። ማርታን ምን ያህል ታምናታለህ? አለው። በላይነህ ግራ ገባው። ከዚህ በኋላ ጓደኛው የነገረው ታሪክ ግን ዱብዳ ሆነበት። ይህ ሰው በፍጹም ይዋሻል ብሎ የማይገምተው የቅርብ ጓደኛው ነውና የነገረውን ላለማመን ተቸገረ። ማርታ አሁንም ከቀድሞ ጓደኛዋ ጋር የጠበቀ ግንኙነት አላት። እንደውም በአንድ ወቅት ሌሊት አንድ ጭፈራ ቤት ውስጥ ከእርሱ ጋር ታይታለች አለው። በላይነህ ይህንን ነገር በማመንና ባለማመን መሃል የምትቃተት ነፍሱን መመለስ ተሳነው። ወደ ሱቋ ይመጣል የተባለውን የቀድሞ ጓደኛዋን በራሱ ተከታትሎ ለማጣራት ተነስቷል። የቀድሞ ጓደኛዋን ከዚህ ቀደም መንገድ ላይ ከአንዴም 3 ጊዜ ስላሳየችው ጠንቅቆ ያውቀዋል። ከጠዋቱ 4 ሰዓት ሲሆን ተነስቶ ወደ ሱቋ ይሄዳል። ፊት ለፊት ያለች አንድ ካፍቴሪያ ውስጥ ጋዜጣ እያነበበ ፊት ለፊት የማርታን ቡቲክ ባሻገር እያማተረ ይጠብቅ ጀመር። ከረፋዱ 5 ሰዓት፣ 6 ሰዓት ማንም ብቅ አላለም። አንዳንድ ጊዜ ማርታ ወጣ ገባ ትላለች። ተስፋ አልቆረጠም። ዛሬ ቀኑን ሙሉ ሊውል ነው ሐሳቡ። መስሪያ ቤት አሞኛል ብሎ በስልክ ፍቃድ ጠይቋል። ከቀኑ 6 ሰዓት ከ30 ሲሆን አንድ ረዘም ያለ ወጣት ወደ ሱቁ ሲገባ ተመለከተ። ከሩቅ ባየው ቁመቱ ያ የተባለው ሰው ሊሆን እንደሚችል ገምቷል። ግን እስከሚወጣ መታገስ እንዳለበት አሰበ። ብዙ ደቂቃዎች ሳይቆዩ ግን ሁለቱም ከቡቲኩ ወጡ። ተያይዘው ወደ የተንቢ ክትፎ ቤት ገቡ። በላይነህ ወጣቱን በደንብ አይቶታል። ራሱ የቀድሞ ፍቅረኛዋ ነው። አጋጣሚው ፈቅዶለት ወሬው ትክክለኛ መሆኑን በዓይኑ አይቶ አረጋግጧል። መላ ሰውነቱ እየተንቀጠቀጠበት ነው። እስከሚወጡ ጠበቃቸው። አንድ ሰዓት ያህል ታገሰ። በገቡበት መልክ ተያይዘው ወጡ። ወጣቱ እሷን ሱቅ ካደረሰ በኋላ ታክሲ ተሳፍሮ ሄደ።
ልቡ ልትፈነዳ የደረሰች መሰለው። ያኔውኑ ፈረንሳይ ለጋሲዮን ወደሚገኘው የቤተሰቦቹ ቤት ሄደ። ቤት ሲደርስ ማንም አልነበረም ያለ ሰራተኛዋ። ኮሜዲኖውን በራሱ ቁልፍ ከፍቶ የአባቱን ኮልት ሪቮልቨር ሽጉጥ አወጣና ጥይት መጉረሱን አረጋግጦ ጀርባው ሸጉጦ ወጣ። በቀጥታ የሄደው ወደ ቤቱ ነበር። እንደደረሰ ለማርታ ስልክ ደወለላት። በጣም እንደሚፈልጋትና ከሥራ ስትወጣ በቀጥታ ቤት እንድትመጣ ነገራት። ከምሽቱ 1 ሰዓት ከ20 የቤቱ በር ተንኳኳ። የተደገሰላትን ያላወቀችው ማርታ እየሳቀች ነበር የገባችው። እንደተቀመጠች አተኩሮ አያት። ረጋ ማለት አልቻለም። ቀን ከማን ጋር ምሳ እንደበላች በጩኸት ጠየቃት። ዝም አለችው። ተናደደ። ተነስቶ በሩን ዘጋው። እንዲረጋጋና እንዲያዳምጣት ጠየቀችው። አልቻለም። ያ ምሳ አብሯት የበላው ወጣት የቀድሞ ፍቅረኛዋ መሆኑን አልደበቀችውም። እኔን አስቀምጣ በላዬ ላይ ሌላ ሰው ደርባ የምትጫወትብኝ መሰለኝ ይላል በወቅቱ ስለተሰማው ስሜት ሲናገር። ቀስ ብሎ እንዲናገር ብትጠይቀውም አልቻለም። መጥፎ ስድብ ሰደባት። በዚህ ጊዜ መለሰችለት። አንተ የምትላትን ሴት አይደለሁም፣ ከመሰለህም ደግ አደረግኩ አለችኝ ይላል። ተበሳጨ። መደማመጥ አልቻሉም። ጩኸታቸው መካረር ሲጀምር ሽጉጡን ካስቀመጠበት ትራስ ስር አወጣና ደገነባት። ለማስፈራራት ብዬ ያደረግኩት ነበር ይላል እንደሚናገረው። ይህንን ያየችው ማርታ በድንጋጤ ጩኸቷን ለቀቀችው። ዘላ ልትይዘኝ መጣች። እኔም ማደርገውን አላውቅም ነበር። ሆዷን በእርግጫ ስመታት መሬት ላይ በጀርባዋ ተዘረረች። ይህኔ አንተ ሴት አሁን አንተ ወንድ ሆነህ ነው ሽጉጥ የያዝከው ብላ ተናገረችኝ ይላል። ለእርሷ ብቻ ያካፈልኳትን ሚስጥሬን አንስታ ሰደበችኝ። ከዚህ በኋላ ያደረግኩትን አላውቅም ይላል። የደገነውን ሽጉጥ 3 ጊዜ አከታትሎ በመተኮስ በተኛችበት ሆዷ ላይ የቀኝ ታፏ ላይ መታት። ቤቱ ከሽጉጡ በወጣው ድምፅ ተናወጠ። ወዲያው ሽጉጡን እላዩ ላይ ጥሎ ቤቱን ዘግቶ በጨለማው ውስጥ እየቆራረጠ ከሰፈሩ ወጣና ታክሲ ይዞ ሄደ። ከምሽቱ 2 ሰዓት ከ45 ደቂቃ ሆኗል። የጥይት ድምፅ የሰሙት አከራዮቹ ጎረቤቶቹም ተከታትለው መጡ። በላይነህ ቤት ሲደርሱ ያዩት ነገር አስደነገጣቸውና ኡኡታቸውን አቀለጡት። ማርታ በተኛችበት ታቃስታለች። ከሰውነቷ የሚወርደው ደም ቤቱን አጥለቅልቆታል። ከግማሽ ሰዓት በኋላ የአዲስ አበባ ፖሊስ የምርመራ ቡድንን የያዘው መኪና የአደጋ ጊዜ ሳይረኑን እያሰማ ደረሰና ማስረጃ የሚሰበስቡ አባላቱን ብቻ ትቶ የማርታን ሕይወት ለማትረፍ ወደ ሆስፒታል ይዟት በረረ። የጥቁር አንበሳ ሆስፒታል ሐኪሞች ተሯሯጡ። በግሉኮሱ ነፍሷን ለማቆየት ጣሩ። በአስቸኳይ ደም እንዲሰጣት አደረጉ። ሆዷ ውስጥ የገቡትን የጥይት እርሳሶች በፈጣን ቀዶ ሕክምና ማውጣት ችለዋል። ቤተሰቦቿ ተሰብስበዋል። የተጠየቁትን ድምፅ ሲሰጡ አመሹ። ተረብሸዋል። ይላቀሳሉ። ዛሬ ማታ ከእርሷ ጋር የታመመች ጓደኛዋን ለመጠየቅ ቀጠሮ ይዞ የነበረው ወንድሟ እህቱን ባላሰበው አጋጣሚ ቀጠሮዋን ሰርዛ አሁን በጣር ላይ ሲያገኛት ጩኸቱን መቆጣጠር አቅቶታል። ሌሊቱ የጩኸትና የትርምስ ሆኖ ነጋ። የካቲት 4 ቀን 1995 በዚህ ሁኔታ አለፈ። በማግስቱ ማርታ ራሷን አውቃለች። እያቃተተችም ቢሆን ለፖሊስ ቃሏን ለመስጠት ያህል ጽናት ነበራት። ወደ አመሻሹ ላይ ከቀኑ ጥቂት መሻሻል አሳየች። በሦስተኛው ቀን ህመሙ ባሰባት። በአራተኛው ቀን ደከመች። የካቲት 7 ቀን 1995 ዓ.ም ምሽት ላይ የተከደኑት አይኖቿ ተመልሰው ላይገለጡ ተዘጉ። እስከ ወዲያኛው አሸለበች። በላይነህ እስካሁን በቁጥጥር ስር አልዋለም። የካቲት 9 ቀን 1995 ዓ.ም በር ላይ የቆመው የወረዳ 20 የፖሊስ ጥበቃ አባል ድንገት በር ላይ ቆሞ በፈዘዘ አይኑ ወደ ጣቢያው ውስጥ ፈዞ ከሚያይ አንድ ወጣት ጋር እያወራ ነው። ለ4 ቀናት ያህል የሄደበት ሳይታወቅ ተሰውሮ የከረመው በላይነህ ነው አሁን ፖሊስ በራፍ ላይ ቆመው። እጅ የሚሰጠው የት ነው አለ ለሚፈትሸው የጥበቃ አባል። ግራ የተጋባው ፖሊስ በላይነህ የማርታን መሞት በመስማቱ እጅ ለመስጠት እንደመጣ ሲነግረው ከመቀመጫው ተስፈንጥሮ ተነሳና ራሱ አጅቦት ወደ ምርመራ ክፍሉ አደረሰው።
በላይነህ የምርመራ ቢሮ ውስጥ ተቀምጦ እያለቀሰ ነገሮቹን በውል ሳይረዳ በፈጸመው ጥፋት መጸጸቱን ይናገራል። ማርታ የሰርጓ ቀን ሲቃረብ ከቀድሞ ጓደኛዋ ጋር አንድ ሁለት ቀን የተገናኙት ስለ ሰርጓ ልትነግረውና ፕሮግራሟን በተመለከተም አንዳንድ ነገሮች እንዲረዳት ልታማክረው መሆኑን የሰማው ከመርማሪዎቹ አንደበት ነው። እሷ ከቀድሞ ጓደኛዋ ጋር የእህትና ወንድም ግንኙነት መስርታ ሰርጓን እንዲያደምቅላት የጋበዘችው መሆኑን ራሱ ጓደኛዋ መጥቶ ለፖሊስ መናገሩ ሲነገረው የበላይነህ እንባ መቆም አልቻለም። ጸጸቱ ጨመረ። የወደፊቷ ሙሽራ በምትወደውና ሕይወቷ ልታጋራው በተዘጋጀችው እጮኛዋ እጅ አለፈች። የነበረው እንዳልነበረ ሆነ።